አሲና በል አሲና ገናዬ አሲና በል አሲና ገናዬ አሲና በል በገና ጨዋታ አሲና በል።
ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንደምን አላችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። በያላችሁበት ሰላምታ ይድረሳችሁ። ዛሬ እንግዲህ ታህሳስ 29 2012 እንደ ኢትዮጵያን አቆጣጠር ማለት ነው። ይህ ቀን የጌታችን የኢየሱስ ክርስቶስ ልደተ በዓሉ ወይም ገና በዓል የሚከበርበት ቀን ነው። እንኳን ለጌታችን ለኢየሱስ ክርስቶስ ልደተ በዓሉ በሰላም በጤና አደረሳችሁ አደረሰን እላለሁኝ። በዓሉ እንግዲህ የሰላም፣ የጤና፣ የብልጽግና እንዲሁም ሀገራችን ወደ ነበረችበት ተመልሳ ሰላሟን አግኝታ እርስ በርስ መዋደድ፣ መፋቀር፣ መተሳሰብ፣ መረዳዳት በባህላችን እንደሆነ እንደዚሁ ቀጥለንበት እስከ መጨረሻው አብረን ኢትዮጵያውያኖች አብረን የምንጓዝበት ይሆን ዘንድ መልካም ምኞቴ ነው። እንግዲህ ዛሬ ያው በዓልን እንኳን አደረሳችሁ ልላችሁ ነው የመጣሁት። ሌላ ነገር ይዤ አይደለም፣ ምንም አይነት ፕሮግራም ይዤ አይደለም የመጣሁት። በዓላችንን ገናን እንግዲህ እኔ ወደ ተወለድኩበት ሀገር እንሄድና በሀሳብ ማለት ነው። የተወለድንበት ሀገር እንግዲህ እኔ ወሎ ክፍለ ሀገር ደሴ ዙሪያ በምትገኝ አብልኮ በተፎ የምትባል አካባቢ ነው ተወልጄ ያደግኩት። በዚህ አካባቢ እንግዲህ የገና በዓል ይከበራል። የገና በዓል ሲከበር ሁለት ቀን ነው የሚከበረው። የመጀመሪያው ቀን በ28 የሴቶች ገና ይባላል ማለት ነው። በ29 ደግሞ የወንዶች ገና ተብሎ ሁለት ቀን ነው የሚከበረው። ሁለቱንም ቀን ዳቦ ይጋገራል። ድፎ ዳቦ ማለት ነው። በየቀኑ ይጋገራል። ትናንትናም ዛሬም ማለት ነው። እንደገና ደግሞ ቆንጆዎች ፀጉራችንን በመሰራት የትግሬ ሹሩባ ማለት ነው። እንግዲህ እኔ ማወራችሁ ከ10 ዓመት በፊት፣ እኔ በልጅነቴ ነው ከአገር ቤት የወጣሁት ማለት ነው። ከ10 ዓመት በፊት የነበረውን ይዘት ወይም ደግሞ ባህል ነው የማወራችሁ። አሁን ላይ ተቀይሮ እኔ ወደ ተወለድኩበት አካባቢ የእስልምና ሃይማኖት በጣም ስለበዛ የበፊቱ የሚከበረው እስላም ክርስቲያን ነበረ የሚያከብረው ገናን ማለት ነው። እኛ ጋር እስላም ክርስቲያን አይልም። ጥምቀትም እንደዛው ተሰባስበን በአንድ ላይ ሆነን ነበረ ታቦቱን የምናስገባው ማለት ነው። አሁን ላይ ግን ያ ነገር ተቀይሯል። ሁሉም በየእምነቱ እየጸና ስለሆነ እምነትም አሁን ከአገር ወጣ እያሉ አረብ ሀገራትም ላይ ልጆቻቸው እየሄዱ እምነት ምንድን ነው የሚለውን በደንብ እየተማሩ እየመጡ ቤተሰቦቻቸውንም እንደዛ አይነት ነገር ክርስቲያንና እስላም ያው ማህበራዊ ኑሮ እንዳለ ሆኖ ግን እንደዚህ አሁን ታቦት አብሮ ማስገባት ምናምን የሚለውን እያስቀሩት ነው። እንደማየው አንዳንድ ጊዜ ሲሄድ የማየው ነገር ነው። እና እኛ ግን በነበርንበት ወይ እኔ በነበርኩበት፣ እኔ ወጣት ቆንጆ በነበርኩበት ሰዓት ማለት ነው፣ ተሰባስበን እስላም ክርስቲያኑ 28ን የሴቶች ገና ስለሚባል እኛ ሴቶቹ ፀጉራችንን ሹሩባ በመሰራት ቆንጆ በመሆን ራሳችንን በማስዋብ አዲስ ቀሚስ በመልበስ አካባቢያችን ላይ ወደሚገኝ ምን አይነት ስፍራ ልበላችሁ፣ ምን አይነት ስፍራ ልበላችሁ፣ እንግዲህ ተሰባስበው ሽማግሌዎች ሽምግልና ሲሰበሰቡ ቁጭ የሚሉበት ደብር አካባቢ እንሰበሰብና እንዲሁም ሸበላዎቹ ወይም ወንዶቹ ማለት ነው እነሱም ይመጣሉ። ከዛ አንድ ላይ ተሰባስበን እንጫወታለን፣ እንጨፍራለን፣ እንዘፍናለን፣ ገና እንጫወታለን። ወንዶቹ ናቸው ገና የሚጫወቱት። ጥንግ ከጎማ የምትሰራ ጥንግ ይዘጋጃል። እንዲሁም ደግሞ ገና ይዘጋጃል ተጠርቦ ማለት ነው፣ ከእንጨት ተለብልቦ።
አላቅም፣ ብቻ process ኡ ጠፋብኝ ከመቆየቴ አንጻር ማለት ነው። እንጨቱ ይጠረብና ከዛ በእሳት ይለበለባል፣ እርጥቡ ማለት ነው። ከዛ ዛፍ ላይ በገመድ ይታሰርና እንዲስተካከል ማለት ነው። ገና እንዲሆን እንደዚህ የተጣመመ እንዲሆን ይስተካከልና ይሰቀላል ማለት ነው። ያ ከዛ ልክ ደርቆ ሲስተካከል ገና ሆኖ ይወጣል ማለት ነው። ይሄ የሚዘጋጀው እንግዲህ ከወራት ወይም ከወር በፊት ይሆናል ማለት ነው። እንደዚህ የሚዘጋጀው እንዲሁም የገና ምንድነው ጥንግ ጥንግ የምትባላለች ኳስ የምትመስል እንደዚህ ከተወረወረች ትፈረክሳለች፣ ሰውን ትመታለች ማለት ነው። ታደማለች እና በጣም እንትን ነች፣ ጥቁር ነች። ከጎማ ተቃጥሎ ነው የምትሰራው እና በእነሱ ሲጫወቱ እኛ ቲፎዞ እንሆናለን ማለት ነው። እንደግፋቸዋለን፣ ከጎናቸው ቁጭ ብለን እናበረታቸዋለን ማለት ነው። እንግዲህ የጨዋታውን ሂደት ከመቆየቴ አንጻር እረስቸዋለሁኝ፣ ብዙም አይደለውም። ግን ይሁንና በጣም የሚስበኝ እንግዲህ ሴትና ወንዶች የሚጫወቱት ጨዋታ ሀገራችን ላይ እኔ እወደዋለሁ። በጣም ነው የምወደው ልልላችሁ አልችልም። ምክንያቱም በሰዓቱ ራሱ ተመልካች ነበርኩኝ። እኔ አልችልም፣ እንደዚህ አይነት ነገር አልችልም። አሁንም ቢሆን ማውራት ራሱ YouTuber ከሆንኩ በኋላ ነው እንጂ ከዛ በፊት ብዙም አይደለሁም። እንደዚህ የወሬ ቅንጅቱን ብዙም የለመድኩ አይደለሁም። ማለት ልምድም ሳይሆን ባህሪ ሊሆን ይችላል፣ አላውቅም። ግን እንደዚህ ምን ልበላችሁ በቃ ፈታ ብሎ የማውራት ከሰዎች ጋር ፊት ለፊት face to face ቁጭ ብሎ ማውራቱ ትንሽ ለእኔ ከበድ የሚል አይናፋርነት ይመስለኛል። I don't know። ለማንኛውም እና ያን ጊዜም ተመልካች ነበርኩኝ፣ እሄዳለሁ ግን አልጫወትም። ማለት በተቻለኝ አቅም በቃ ማየት እወዳለሁኝ። አሁንም ቢሆን ከማወራው ይልቅ ማየትን እወዳለሁኝ። ተፈጥሮ ሊሆን ይችላል አላውቅም። እና የዛም ጊዜ ሄድና ከጎን ሆኜ ልክ እንደ ቆንጆዎቹ ቆሜ አያቸዋለሁ ማለት ነው። እና በጣም ደስ የሚል ነበረ። ሴቶቹ አሪቲ ይዘው ይሄዳሉ፣ ወንዶች እዚህ ጋር ሰክተው ይሄዳሉ። እና ሲጨፍሩ ሴቶቹ ለወንዶቹ ጎፈሬያቸው ላይ ይሰኩላቸዋል ማለት ነው። እንግዲህ እኛ ባህላዊ ጭፈራችን በአፋችን እየዘፈንን እንዲሁም ደግሞ ትከሻችንን እስክስታ እየመታን ነው የምንጨፍረው ማለት ነው። እና በጣም ደስ የሚል ነው። እኔ ወደዋለሁኝ። የተወለድኩበት አካባቢ ባህሉን በጣም ነው የምወደው። ግን ያው ብዙ ጊዜ ከመቆየቴ አንጻር ልልላችሁም አልቻልኩም። እንግዲህ እስኪ ከቻልኩኝ በእንትን በቪዲዮ መልክ እንዲሁ አስቀምጥላችኋለሁ ማለት ነው። በጣም ያምራል። እንግዲህ ሀገራችንን ወሎን ትጎበኙ ዘንድ በአክብሮት እጋብዛለሁ ማለት ነው። ሀይቅ አለ፣ ላስታ አለ፣ ላስታ ላሊበላ እንግዲህ እናንተም ታውቁታላችሁ። እንዲሁም ቅድስት አርሴማ የስርንቃዋ አርሴማም አለች። እዛዛ እየሄዳችሁ መጎብኘት ትችላላችሁ። እንግዲህ አገሬን እኔ በእርግጥ በትክክል ተወልጄ ያደኩበትን አካባቢ እንጂ ወሎን ሙሉውን አውቀዋለሁ ማለት ይከብዳል። ወደፊት ግን ስራዬም አገሬን በማስጎብኘት ዙሪያ ስለሚሆን አሁን ሁለገብ ቢሆንም ወደፊት ግን በሀገራችን ዙሪያ በጣም የማይታወቁ ቦታዎች፣ እጅግ ታሪካዊ ቦታዎች እና ቅርሶች አሉን። በነዛ ዙሪያ በትክክል እሰራለሁ ብዬ ተስፋ አደርጋለሁኝ። ወደ ሀገሬ ተመልሼ ሀገራችን ሰላም ሆኖልን እኛም ደግሞ ስራችንን ጨርሰን ወይም ስራዬን ጨርሼ እኔ በስኬት ወደ ሀገሬ ገብቼ ያን ጊዜ ሀገሬን በደንብ እያስጎበኘኋችሁ እኔም እንደናንተ ደግሞ ሀገሬን በደንብ አያታለሁ፣ አውቃታለሁ ማለት ነው። በታሪክ እንግዲህ ሀገራችን እጅግ ታሪካዊ ቦታ እንደሆነች ኢትዮጵያ ከመጽሐፍ ቅዱስ ጀምሮ ትታወቃለች ማለት ነው። እና ለዛሬ እንግዲህ በዓልን ገናን የተመለከተ እንደዚህ ካወራኋችሁ ሌላ ጊዜ ደግሞ በተለየና በሚያምር ቪዲዮ እመጣለሁ ማለት ነው። አብራችሁኝ ስለነበራችሁ በጣም ነው የማመሰግነው።
ይህንን ቪዲዮ የምትመለከቱ እህት ወንድሞቼ፣ እንዲሁም ቤተሰቦቼ፣ የሀገር ልጆች እንዲሁም ከሀገር ውጭ ያላችሁ በሙሉ ማለት ነው፣ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ገና በዓል በሰላም በጤና አደረሳችሁ አደረሰን እላለሁኝ። በዓሉ አሁንም በድጋሚ የሰላም፣ የጤና እንዲሁም የብልጽግና፣ የምናድግበት፣ የምንለወጥበት፣ አገራችን ሰላም የምትሆንበት፣ እጅጉን ሰላም የሚያበዛበት ዘመን እንዲሆን ከወዲሁን የመኛለሁ ማለት ነው። እናንተም እንግዲህ በዓሉን ፈታ ባላችሁበት፣ በስራም ላይ ብትሆኑ ባላችሁበት ቦታ ፈታ በማለት እንደኔ በቃ ሀገራችንን መስለን ሀገራችን ያለውን ነገር በማስታወስ፣ ሀገራችን ውስጥ የነበረውን ጊዜ በማስታወስ ራሳችንን ዘና ፈታ ማድረግ እንችላለን ማለት ነው። ምክንያቱም ከሀገርም ብንርቅ ውስጣችን፣ ልባችን፣ ሀሳባችን ከሀገራችን ከቤተሰቦቻችን ጋር ነው። ቤተሰቦቻችንን ደውለን እንኳን አደረሳችሁ በማለት እንዲሁም ደግሞ እኛ ባለንበት በምንም ይሁን ለምን በዳቦ አይሆንም፣ ግን በዓሉን በውስጣችን በማሳደር ብዙ እህቶቻችን ወንድሞቻችን በዚህ ነገር እንትን ስትሉ ስለማይ ነው። በቃ በዚህ ሰዓት በጣም ይደብራችኋል። ትውስታ ውስጥ ትገባላችሁ። ከጓደኞቻችሁ ጋር፣ ከቤተሰብ ጋር፣ ከወዳጅ ዘመድ ጋር የምታሳልፉት ጊዜ ሲታወሳችሁ በጣም ውስጣችሁ ያዝናል ማለት ነው። ነገር ግን እኛ ለራሳችን ራሳችን መኖር ስላለብን ግዴታ ለራሳችን ስንል ራሳችንን ውስጣችንን ማስደሰት መቻል አለብን። እኔ በጣም ብዙ አመት ሆኖኛል ከቤተሰብ ከወዳጅ ዘመድ ከራኩኝ ማለት ነው። ግን ሁሌም በዓል ሲመጣ ደውዬ ልክ አብሬያቸው እንዳለውኝ አብሬያቸው እደሰታለሁ ማለት ነው። በተቻለኝ አቅም እንደዛ ነው የማደርገው። እናንተም እንደዚሁ እንደኔ ማለት ነው ራሳችሁን ትሪት በማድረግ አጠገባቸው እንዳላችሁ በማሰብ ራሳችሁን ትሪት ታደርጉ ዘንድ እጋብዛችኋለሁ ማለት ነው። እንግዲህ ወደ አገር ቤት ወደ ወሎ ክፍለ ሀገር ማነው ደሴ ዙሪያ አብልኮ ወረዳ በተሆ ከምትባል ቦታ ላይ ወስጄ እንግዲህ ማለት አገላለጼ ትንሽ ፈታና ረቀቅ ያለ ባይሆንም እንግዲህ የማውቀውንና የማስታውሰውን እንደዚህ አስታወስኳችሁ ማለት ነው። ያው አሁን ላይ ይሄ አለ ብዬ አላምንም። ምክንያቱም እንዳልኳችሁ ነገሮች እንደ በፊቱ አይደሉም፣ ተለይተዋል ማለት ነው። ስለዚህ እኔ በነበርኩበት ሰዓት የነበረውን የእስላምና የክርስቲያን እህት ወንድሞች አንድ ላይ የመሆኑን ነው። እኛ ቤተሰባችን በዚህ ክርስቲያን በዚህ እስላም እንደዚህ ነው እና ሁሌም ድግስ ሲደገስ በዓል ሲመጣ ለእስላምና ለክርስቲያን እኩል እኛ ቤት እኩል እቃ አለ። አንድ ሁለት ሞሰብ ነው የሚኖረው ምንጊዜ ማለት ነው። የእንግዳ ወይም ደግሞ ሰው ሲመጣ የሚቀመጥበት እንጀራ ተጋግሮ የሚቀመጥበት ሁለት ሞሰብ ሁለት ድስት እንደዛው። አሁን ምሳሌ ስጋ የሚሰራ ከሆነ ሁለት ድስት ነው። ምክንያቱም እስላምና ክርስቲያን የተሳሰረ ስለሆነ በአንደኛው የክርስቲያን በአንደኛው የሙስሊም ይሰራል ማለት ነው። ስለዚህ እኛ ሀገር ሰርግም በዓልም እንዲሁም በቃ ምን ልበላችሁ ሙሉ ማህበራዊ ኑሮ ከእስላምና ክርስቲያን የተያያዘ ነበረ በእኛ ሰዓት ማለት ነው። እና ስለዚህ ምን ይደረጋል? ሁሌም አናቀውም የእስላምና የክርስቲያን በዓል ይሄ ነው። ምናልባት ፋሲካ ላይ ሊሆን ይችላል የምንለያየው እንጂ እኩል ነው የምናከብረው። እነሱ ፍቺ ጾም ጾመው ሲፈቱ እና እኛም ፋሲካ ላይ ሲሆን ያው ክርስቲያን ጾሞ ስለሚፈታ ወይም እስላም ፍቺ ሲሆን እስላም ጾሞ ስለሚፈታ እንትን እንላለን ማለት ነው። የእነሱ ፍቺ ነው፣ የኛ ደግሞ ፋሲካ ነው እንላለን ማለት ነው። ስለዚህ እኛ ሀገር ወሎ እንደዛ ነው። እስላም ክርስቲያን የሚባለው በስጋ ብቻ ነው እንለያለን ብለን የምናስበው የነበረ። እኔ ራሴ የራሴን ነው የምነግራችሁ። እስላም ክርስቲያን እንደዛ ነው ብዬ ነው የማስበው እና ስለዚህ አሁን ላይ ግን ይሄ ነገር እየቀረ ነው። እባካችሁ አሁን ማህበራዊ ኑሮ እንደነበረ ቢቀጥል እኔ ደስ ይለኛል። መልካም ምኞቴ ነው። ውድድ ነው ማድረጋችሁ ውድ ቤተሰቦቼ፣ የቻናሌ ቤተሰቦች ማለት ነው። በያላችሁበት ሰላምታዬ ደርሷችኋል ብዬ አስባለሁ። መልካም የኢየሱስ ክርስቶስ የመድኃኒታችን የልደተ በዓል ተመኘሁላችሁ። ፈታ ዘና በማለት አብራችሁኝ ስለቆያችሁ አመሰግናለሁኝ። ማርቲ ነበርኩ ከማርቲ ኢትዮጵያ ቻናል። በዚህ ቪዲዮ እንግዲህ ሀሳብ አስተያየታችሁን፣ የበዓል ስጦታችሁን በ comment ታስቀምጡልኝ ዘንድ እጋብዛለሁኝ። እንዲሁም ቤተሰብ ያልሆናችሁ ማለት በአጋጣሚ ቪዲዮውን ያያችሁ በሙሉ ማለት ነው ቻናሌን በመቀላቀል የተለያዩ መረጃዎችን እንዲሁም ደግሞ